السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. ባላህ ፍቃድ የዛሬ አርዕስቴ የሚሆነው እንዴት ነው ካምልኳችን ወይንም እንዴት ነው አምልኳችን ሊጣፍጠንና ልንደሰትበት ያልቻልነው ሚል ይሆናል። እንደሚታወቀው እኛ የተፈጠርነው አላሁ ስብሓነሁ ወተዓላን በብቸኝነት ለማምለክ ነው። ከመሆኑ ጋር ግን በጣም የጥቂቶች ጥቂት ናቸው አላህን በማምለክ ላይ ደስታ እያገኙ ያሉት። ለዚህ መግቢያ የሆነን ዘንድ የነቢይላህ ዳውድን ዱዓ አስመልክቶ ምን አሉ? وعن أبي الدرداء قال قال رسول الله صلى الله عليه وسلم كان من دعاء داود صلى الله عليه وسلم اللهم إني أسألك حبك وحب من يحبك والعمل الذي يبلغني حبك رواه الترمذي وقال حديث حسن። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከአቢ ደርዳእ ተይዞ كان من دعاء داود صلى الله عليه وسلم ከነቢይላህ ዳውድ ዱዓዎች ውስጥ እኮ ነበር ምን የሚል? اللهم አላህ ሆይ፣ إني እኔ እኮ፣ أسألك እለምንሃለሁ፣ حبك አንተን እንድወድህ እለምንሃለሁ፣ وحب من يحبك አንተን የሚወዱህን ደግሞ እንድወድ ለግሰኝ። ሶስተኛስ والعمل ስራን ለግሰኝ፣ الذي ያ ስራ يبلغني እኔን የሚያደርሰኝ፣ حبك ያንተን ውዴታ የሚያደርሰኝ የሆነን ስራ ለግሰኝ ባክህ። እንግዲህ ዱዓው እንዳየነው ሶስት ክፍሎች አሉት ባላህ ፍቃድ ሶስቱንም አብራራለሁ። በዋናነት ግን ማነሳው መጨረሻ ላይ ያለው ነጥብ ነው። ምክንያቱም ከኛ ጋር የሚያያዘው በተለይ ባለንበት ዘመን ብዙ አዘናጊ ነገሮች መጥተው ሰላት ላይ ቆመን ሌላ ቦታ ነው ሐሳባችን። ጾም ላይ ሆነን ማፍጠሪያ ሰዓት እስኪደርስ ድረስ ማይረባ ነገር እናያለን። ሌይሉን በማይረባ ነገር እናሳልፈውና ላላህ በሚሰገድበት ሰዓት ደግሞ እንተኛለን። እና የመሳሰሉት በሽታዎች ስለወረሩን አምልኳችን ይጣፍጠን ዘንድ ባላህ ፍቃድ በዚች ዱዓ እንመከራለን። የመጀመሪያው የዱዓ ክፍል اللهم إني أسألك حبك፣ አላህ ሆይ ያንተን ውዴታ እንድትለግሰኝ እለምንሃለሁ። አላሁ ስብሓነሁ ወተዓላ ለዛቱ ሲባል የሚወደደው እሱ ብቻ ነው። ለሱነቱ ሲባል የሚወደደው አላህ ብቻ ነው። ከሱ ውጭ ያሉትን የምንወዳቸው ለሱ ስንል ነው። መተለን ጅብሪልን ዓለይሂ ሰላም የምንወደው ለማን ስንል ነው? ለአላህ ስንል ነው። ለዛቱ ሲባል የሚወደደው ግን ማን ነው? አላሁ ረቡል ዓለሚን። አላህን ስንወደው እሱን ማወደስ እንወዳለን። አላህን ልንወድ የምንችለው ስናውቀው ነው። እሱን ከምናውቅባቸውና ከምንወድባቸው መንገዶች ውስጥ ደግሞ የእሱን ስምና ባህሪያት በጥልቅ መመልከትና መገንዘብ ነው። አላህን ስንወደው ስለ እሱ አውርተን አንጠግብም። ትዕዛዙ ይጣፍጠናል፣ ክልከላዎቹን እንርቃለን፣ እሱን መገናኘትም እንናፍቃለን። ቃል አላሁ ተዓላ እውነተኛ ውዴታ የማን የባሪያዎች ውዴታ ከሱ ጋር ሲገናኝ ምን እንደሚሰጥ ሲናገር ምን አለ? ዩሒቡሁም አላህ እኮ ይወዳቸዋል፣ እነሱስ በተራቸው ወዩሒቡነሁ እነሱም ደግሞ ይወዱታል አለ። ስምና ባህሪያቱን እስቲ ከነቢይላህ ሙሳ ዓለይሂ ሰላም ዱዓ ጋር አያይዘን እኔ ቃል ነቢይላህ ሙሳ አሉ ረቢ ጌታዬ ሆይ اغفر لي ለኔ ማረኝ፣ ولأخي የኔን ወንድም ማርልኝ፣ وأدخلنا في رحمتك እዝነቱ ውስጥም ደግሞ ክተተን፣ وأنت أرحم الراحمين አንተ እኮ ከአዛኞች ሁሉ በላጭ የሆንከው አዛኝ ነህና። ነቢይላህ አዩብ ዓለይሂ ሰላም ያ ሁሉ መከራ በህይወታቸው ላይ ወርዶባቸው ልጆቻቸው ሞተው ሀብት ጠፍቶ 18 ዓመት ታመው ሲያበቁ የእሳቸው ዱዓ ግን ምን ይመስል ነበረ? أني مسني الضر وأنت أرحم الراحمين። ሱብሃንአላህ። ይሄን የሚናገረው ማን ነው? ጌታውን አላህ ሱብሓነሁ ወተዓላ በስነ ስርዓት መውደድ የቻለና አላህን ማወቅ የቻለ ውዱ ነብይ ነው። ምን ሲል ለመኑት? ሹፉ አደብ ማአላህ አላህን እንዴት በስነ ስርዓት እንደለመኑት። أني مسني الضر እኔ እኮ ጉዳት ነካችኝ፣ መታችኝም አይደለም አገኘችኝም አይደለም። የቃላት አጠቃቀም ራሱ ይኸው 18 ዓመት ታመው ዛሬ ጉንፋን ሲይዘን አረ እኮ እኛ መቀመጥ አልቻልንም፣ አረ ራስ ምታቱ እኮ ሊያስቀምጠኝ አልቻለም፣ ላብድ ነው። ይሄ ሁሉ ከማን የሚመጣ ነው? ከኛ ከደካማዎቹ። እሳቸው ግን ያን ያህል ዓመት ልጆቻቸውን አጥተው በሽታ መጥቶ ንብረት ጠፍቶ ምን አሉ? أني ጌታዬ ሆይ እኔ እኮ مسني ዳበስ አርጋኛለች፣ الضر ጉዳት፣ ነገር ግን አንተ وأنت أرحم الراحمين፣ አንተ እኮ ከአዛኞች ሁሉ በላጭ አዛኝ የሆንክ ጌታ ነህ። ስትወደው ብቻ ነው ስሞቹን በዚህ ደረጃ የምታነሳው። ነቢይላህ ዘከሪያ ዓለይሂ ሰላም ለዛ ነው ያን ያህል ዘመን ልጅ ሳይኖረው ጸጉሩ ሸብቶ አጥንቱ ደክሞ ሚስቱ አርጣ ስታበቃ ምን አለ? ካፍ ሃያ ዐይን ሷድ ذكر رحمة ربك عبده زكريا إذ نادى ربه። ጌታውን በለመነ ጊዜ ምን አይነት ልመና? እዩልኝ፣ ስሙልኝ፣ ልጅ አጥቼ ይሄን ሁሉ ዘመን ምናምን ብሎ ጩኸት ነው አይደለም። نداء خفيا የሚወድህ ጌታ እንደሚሰማህ ስታቅ፣ አንተም እንደምትወደው ስታቅ፣ እየሰማኸኝ እኮ ነው ላንተ ብቻ ሰው ሳይሰማብኝ ይሄው በሹክሹክታ። نداء خفيا ማለት ድምፅህን ማንም በማይሰማው መልክ ነገር ግን የምትወደው ጌታ በሚሰማው መልክ ለሱ ሹክሹክታ ማቅረብ። ከዛስ نداء خفيا قال رب ጌታዬ ሆይ إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ጌታዬ ሆይ እኔ የምወድህ ጌታ ሆይ አንድም ቀን እኮ አንተም በመለመኔ አፍሬ አላቅምና የዛሬውንም ልመናዬን ተቀበለኝና وأنت على كل شيء قدير اعتمدت أمري إليك ጉዳይም በጠቅላላ ላንተ ሰጥቻለሁና ሁሉም ማይቻል ነገር አንተ ዘንድ በጠቅላላ ተራ ነገር ነውና كن فيكون በልልኝ፣ በስተርጅና ሚስቴን አስረግዛት፣ እኔም እንዲህ ካረጀሁ በኋላ እሷም ካረጠች በኋላ ልጅ ስጠኝ አለ። የሚወዱት ጌታ እንዳሉትም አንተን ለምኜ አፍሬ አላቅም አሉት። አላሳፈራቸውም። በስተርጅና ልጅ ሰጣቸው። ምን አይነት ልጅ? ምን አይነት ልጅ? اسمه يحيى لم نجعل له من قبل سميا። ከዛ በፊት የህያ የሚባል ልጅ በዓለም ላይ ኖሮ የማያውቅ የመጀመሪያ የህያ የሚባል ሞክሼ የሌለው ነቢይ የሆነ ከዛስ አላህ ዘንድ የተወደደ ልጅ ሰጣቸው። አላህ ላይ ስትተማመንበት ስትወደው ጠላት አፍንጫህ ላይ ደርሶ አበደን አትፈራም። ለምን? የምትወደው ጌታ እዛ ውዴታ ድረስ ትደርስ ዘንድ ትወደው ዘንድ ኢማንህ ምን ሲሆን ነው? በዛ ደረጃ እሱ የምትወደው ግዙፍ ሲሆን አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአቡበክር ስዲቅ ጋር በወጡበት ሰዓት ወዴት? ወደ መዲና ሊሄዱ ተሰደው ከሚወዷት መካ ተባረው በነበረበት ሰዓት ዞር እያሉ መካን ያዩዋታል። መካ ሆይ እኔ ወድሻለሁ፣ ህዝቦችሽ ባያባሩኝ ኖሮ ጥዬሽ አልወጣም አሉ። አቡበክር ምን አላቸው? ጠላቶች ደርሰውባቸው አፍንጫቸው ላይ ሲመጡ ምን አለ? ከነሱ ውስጥ አንዱ እኮ ወደ እግሩ ጎንበስ ብሎ ቢያይ እኮ ይደርስብናል ወይንም ያየናል አላቸው። የእሳቸው መልስ ምን ሆነ? لا تحزن إن الله معنا፣ በፍጹም እንዳተክዝ እኛን ሚነካን የለም፣ ምክንያቱም አላህ ከኛ ጋር ነው። አላህ ይህን ክስተት አስመልክቶ ምን አለ? إلا تنصروه አለ። እናንተ አማኞች ሆይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አልረዳውም ብትሉ እኮ ከዚህ በፊት ያለ እናንተ መኖርም እኮ እዛ ዋሻ ውስጥ ድረስ ጠላት መጥቶበት እኮ ረድቶታል። ፈቀድ ነሰረሁ አላህ፣ አላህ እኮ በእርግጥ ረድቶታል። ኢድ አኽረጀሁ الذين كفروا እነዚህ የካዱት ባባረሩት ጊዜ ከመካ ከተማ ثاني اثنين የሁለት ሰዎች ሁለተኛ ሆኖ የማንና የማን? የአቡበክርና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለት አልነበሩ? ከሁለቱ ውስጥ ሁለተኛ ሆኖ በወጣ ጊዜ إذ هما في الغار ሁለቱም አቡበክርና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዋሻ ውስጥ በነበሩ ጊዜ إذ يقول لصاحبه አቡበክር ተጨንቆ ደረሱብን ሲላቸው የእሳቸው መልስ ምን ሆነ? አላህ ምን አለ? إذ يقول لصاحبه ይህ ውዱ መልእክተኛ እኮ ለባልደረባው ለአቡበክር ባለው ጊዜ لا تحزن በፍጹም አትፍራ አትተክዝ፣ إن الله معنا አላህ ከኛ ጋር ነው ባለ ጊዜ فأنزل الله سكينة አላህ እኮ በእነሱ ላይ እርጋታን አወረደባቸው። عليه በእነሱ ላይ وأيده አገዛቸው بجنود በሰራዊት لم تروها እናንተ ባላያችኋት በሆኑ ሰራዊቶች እኮ አገዛቸው። ነቢዩላህ ሙሳ ዓለይሂ ሰላም ከታላቁ የሰው ልጆች ሁሉ ጠላት ከሰይጣን ቀጥሎ ማን ነው? ፊርዓውን። ፊርዓውን أنا ربكم الأعلى ታላቁ ጌታችሁ እኔ ነኝ ብሎ የሞገተው ፊርዓውን መጣባቸው። ነቢዩላህ ሙሳ ዓለይሂ ሰላም በኒ እስራኤሎችን ይዘው ውጣ ተባሉ፣ ወጡ። ባህሩ ጋርም ተፋጠጡ። ዞር እያሉ በኒ እስራኤሎች ያያሉ። ምን እስኪሉ ድረስ فلما تراءى الجمعان قال أصحاب موسى إنا لمدركون። የሙሳ ተከታዮችም ማንን ባዩ ጊዜ ፊርዓውንና ሰራዊቶቹን ባዩ ጊዜ እኮ በተፋጠጡ ጊዜ ምን አሉ? إنا لمدركون እኛ እኮ ተደርሶብናል፣ የፊርዓውን ሰራዊቶች አደጋ ያደርሱብናል። ምክንያቱም ከፊት ለፊታቸው ምንድነው ያዩት በኒ እስራኤሎች? ውሃ። ውሃን ማን አሻግሮ መሄድ ይችላል? ማንን? የናይል ወንዝን። ሙሳ አለይሂ ሰላም ግን ምን ሆነ መልሳቸው? ቃል ሙሳ እኮ አሉ ከላ በፍጹም ኢነ መዕየ ረቢ ሰየህዲን፣ የኔ ጌታ ከኔ ጋር ነው፣ እሱ ይረዳናል። አላሁ አክበር። ይሄ ከየት ነው የመጣው? ወደዱት፣ ትዕዛዙን ተከተሉ፣ አድርግ የተባሉትን አደረጉ። መጨረሻ ላይ አንድ ዱላ አንድ ብትር ለነብዩ ሰለላሁ ዐለይሂ ወሰለም ጨረቃ እንደከፈለላቸው ለሳቸው ደግሞ ለሙሳ አለይሂ ሰላም በዛ ዱላ ውሃውን ምተው ተባሉ። ውሃውን ሲመቱት 12 ቦታ ተከፈለ። በኒ እስራኤሎች በሰላም አለፉ። ፊርዓውንና ሰራዊቶቹ ልክ ውስጥ ገብተው ሲጨርሱ አላህ ምን አደረገው? ውሃውን በላያቸው ላይ ዘጋባቸው። ሱረቱል ሙልክ ላይ ደግሞ አላሁ Subhanahu Wa Ta'ala ሁለት ታላላቅ ስሞቹን አጣምሮ አመጣለን። ቃለ ተዓላ ተባረከ الذي بيده الملك وهو على كل شيء قدير። ተባረክ ሁለት ትርጉም አለው። አንድ የጠራ ጌታ፣ ሁለተኛ በስሙ የሚገኝ በረካ የበዛበት ጌታ። الذي እሱ አላህ እኮ بيده በሱ እጅ እኮ ነው الملك ንግስና በጠቅላላ፣ وهو على كل شيء قدير። ይህ ታላቁ ኃያል ጌታ ደግሞ ሁሉን ነገር በማድረግ ላይ ቻይ ነው። الذي እሱ አላህ እኮ خلق الموت ሞትን የፈጠረ ነው፣ والحياة ህይወትንም የፈጠረ ነው። ليبلوكم ሊፈትናችሁ፣ أيكم أحسن عملا ከእናንተ ውስጥ ስራው ማን ይበልጥ አሳማሪ እንደሆነ ሊያይ። የቷን ስም ነው ማምጣት የፈለግኩት? ከዚህ በኋላ ያለውን وهو እሱ አላህ እኮ العزيز لمن تجبر وعاند ድንበር ላለፈ በወንጀል ለተጨማለቀ አላሁ Subhanahu Wa Ta'ala هو العزيز لا يغالبه شيء አንድም እሱ የሚያሸንፈው አካል በፍጹም የለም። ለዛ ነው ነብዩላህ ሁድ የተላኩባቸው አላህ እነሱን አስመልክቶ ምን ብሎ ሲያበቃ إرم ذات العماد التي لم يخلق مثلها في البلاد በምድር ላይ እንደነሱ አይነት ብርቱ ኃይለኛ ተፈጥሮ አያውቅም አይደል? ከመሆኑስ ጋር አላሁ Subhanahu Wa Ta'ala በምን አጠፋቸው? ሐታ ራሳቸው ምን ብለው እስኪሞግቱ ድረስ በጉልበታቸው መን አሸዱ ሚና ቁዋ በኃይል ከኛ የበለጠ ማን አለ ብለው ነበር። አላሁ Subhanahu Wa Ta'ala በሚያጠፋው መልክ አጠፋቸው። ወደ ማን ስንመጣ በሁለተኝነት የነብዩላህ ሷሊህ ህዝቦች ደግሞ የነብዩላህ ሷሊህ ህዝቦች ግመሏን እንዳይነኩ ታዘዙ አይደል? ነገር ግን እነሱ ነኳት። አላሁ Subhanahu Wa Ta'ala ምን አለ? ፈደምደመ ዐለይሂም ረቡሁም ቢደንቢሂም ፈሰዋሃ ወላ የኻፉ ዑቅባሃ። ሁሉንም በቅጣት ምን አደረጋቸው? አስተካከላቸው። ለምን? ግመሏን የገደላት ማን ሆኖ ሳለ አንድ ግለሰብ ብቻ ሆኖ ሳለ አላሁ Subhanahu Wa Ta'ala ግን አብረው ተባብረው ስለነበር ሁሉንም አጠፋቸው። ከዛ በኋላ ምን አለ? ወላ የኻፉ ዑቅባሃ። አላህ እኮ በሚሰራው ስራ ላይ ማንም ይሄን ያደርስብኛል ብሎ ሚፈራ ጌታ አይደለም። ስለዚህ ሁወ العزيز አሸናፊ ጌታ ነው፣ ማንም አያሸንፈውም። ነገር ግን አልገፉር ሊመን ታብ ሊመን ታብ ሊመን ታብ ኢለላህ Subhanahu Wa Ta'ala የተመለሱ ሰዎችን ግን አልገፉር ማለት ምን ማለት ነው? ምህረተ ብዙ ዛሬ ምሬሃለሁና ነገ ስታጠፋ አልምርህም የሚል ጌታ አይደለም። ምህረተ ብዙ ነው። አንተ ምን እስካደረክ ድረስ እስከተመለክ ድረስ። በል እንዲያው ራሱን ምን ሲል ገለጸ? ወላሁ ዩሂቡ አተዋቢን አላህ ተመላሾችን ይወዳቸዋል አለ። ሌላ ነጥብ፣ አላህን የእውነት ስንወደው እዚህ ዱንያ ላይ መክረምና መሰንበት ብቻ ሳይሆን የምንፈልገው ጊዜያችን ደርሶ ስንጠራ በደስታ ነው መሄድ የምንፈልገው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ዱዓቸው ላይ ምን ያሉት? ወአስአሉከ ጌታዬ ሆይ ለምንሃለው ለዘተ ነظሪ አንተን የመመልከት ጥፍጥና ኢላ ወጅሂክ ያንተን ፊት ሳይ የዛን ጥፍጥና እንድትለግሰኝ፣ ወሸውቃ በጣም እንድነሳሳ በጣም እንድጓጓ ምንን ኢላ ሊቃኢክ አንተን መገናኘትን። ይሄ ማለት ሞትን መመኘት ማለት ነው? አበደን ከላ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሐበ ሊቃ አላህ አሐበ አላሁ ሊቃአህ መን ከሪሃ ሊቃ አላህ ከሪሃ አላሁ ሊቃአህ። አይሻ ረዲየላሁ ዐንሃ ምን አለች? እኛ እኮ ሞትን እንጠላለን አለች። የትኛውን ሐዲስ ይዛ? አሁን የተናገሩትን። ትርጉሙ ምን ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን አሐበ የወደደ ሰው ሊቃ አላህ አላህን መገናኘት የወደደ ሰው